የህይወቴ ጉዞ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ ያጋሩ። እየተከታተላችሁን ስለሆነ እናመሰግናለን። መራዊት ትባላለች። ተወልዳ ያደገችው እዚሁ ከተማችን ቦሌ አካባቢ ነው። መራዊት የእናቷ እህት የሆነችው አስቴር ነች ያሳደገቻት። እናቷ በልጅነቷ ጥላት እንደጠፋች ቢወራም መራዊት ግን የማታውቃትን እናቷም ሁሌም ትናፍቃታለች። መራዊት ከልጅነቷ ጀምሮ አክስቷ አስቴር በጣም ስለምትወዳት አሞላቃን ያሳደገቻት። መራዊት ልክ ስድስተኛ ክፍል ስትሆን ማገናዘብ ጀመረች። አክስቷ ስራ የላትም። በዛ ላይ አብሯቸው የሚኖር ዘመድ የላቸውም። ግን ቤታቸው በጣም ያምራል። አንዲት የቤት ሰራተኛም አላቸው። በዛ ላይ ተከራይተው ስለሆነ የቤት ኪራዩ ውድ ነው። ታዲያ ይህን ገንዘብ አክስቷ ከየት እያመጣች ነው? ይህ የመራዊት ጥያቄ ነበር። አንድ ቀን መራዊት ከትምህርት ቤት ቆይታ ወደ ቤት ስትሄድ አጋጣሚ ኃይለኛ ዝናብ ይዘንባል። ይህኔ ከሷ በዕድሜ ትንሽ በለጥ የሚል ቆንጅዬ ልጅ ጃኬቱን ሰጥቷት ቦርሳን ይዞላት እየሮጡ አንድ ካፌ ውስጥ ገቡ። እዛም ሻይ ጋብዟት ልክ ሲያባራ ወደ ቤቷ ሸኛት። ልጁ ዳንኤል ይባላል። የ11ኛ ክፍል ተማሪ ነው። መልከ መልካም በመሆኑ መራዊት ገና ስታየው ነበር ልቧ ይደነገጠለት። በዚህች አጋጣሚ ተዋውቀው ፍቅራቸውን ማጣጣም ጀመሩ። ሁሌም ከትምህርት በኋላ ይሸኛታል። በእረፍት ቀንም ተገናኝተው library ያጠናሉ። እየዋለ እያደር አንዳቸው ያላንዳቸው መኖር እስኪከብዳቸው ፍቅራቸው ገሃድ ወጣ። ይህ በእንዲህ እንዳለ ስድስተኛ ክፍልን አጠናቀው ወደ ሰባተኛ የሚያልፉበት ፈተና መፈተን ወቅት ደረሰ። ይህኔ መራዊት አዲስ የጥናት ፕሮግራም አወጣች። እሱም ሌሊት ሌሊት ነበር። ይህኔ ነበር መራዊትን ግራ ያጋባት ክስተት ማየት የጀመረችው። ሁሌም ሌሊት 6 ሰዓት የተለያዩ ወንዶች ይመጣሉ። መራዊትም ክፍሏ ሆና አጮልቃ ታያለች። አክስቷም ውብ ልብሶቿን ለብሳ ከሚመጡት ወንዶች ጋር ለረጅም ሰዓት አልኮል ይጠጣሉ። ከዛም አድረው ጠዋት ይሄዳሉ። ይህ ለመራዊት እንግዳ ነበር። ማን ናቸው? ለምንስ ያድራሉ? ለምንስ ሁሌ የተለያዩ ሆኑ? ይህ ሁሉ ለእሷ መልስ የሌለው ጥያቄ ሆነ። መራዊት አእምሮዋ በዚህ ተወጥሮ ማጥናት ከበዳት። አክስቷን መጠየቅም ፈራች። ታዲያ አንድ ቀን ቤት ውስጥ የመጣው ወንድና አክስቷ ይጨቃጨቃሉ። መራዊትም ማዳመጧን ቀጠለች። አክስቷም ሰውየውን ለማረጋጋት እየሞከረች ልጄ እንዳትነቃ ድምፅህን ቀንስ ትለዋለች። ሰውየውም እሺ የሶስት ሶስት ቢር ኪራይን ክፈይ እንድተውልሽ ከፈለግሽ ደግሞ በቃ እንደ ድሮሽ አብረሽኝ እደሪ ይላታል። ይህኔም እምባ እየተናነቃት እባክህ ልለምን ሰሞኑን አሞኛል ይሻለኝና እንደፈለግክ ታደርገኛለህ ትለዋለች። እሱ ግን ሊሰማት ፈቃደኛ አልሆነም ነበርና ሳትፈልግ አደረ። ይህኔ ነበር መራዊት አክስቷ ገላዋን ሽጣ እያኖረቻት መሆኑን የተገነዘበችው። ከዛም አልፎ አሞኛል እያለችው ሰውየው አብራት ካደረ ወዲህ አስቴር ካልጋ አልተነሳችም፣ ታማ ተኛች። ሐኪም ቤት ለመሄድም እጃቸው ላይ ምንም አይነት ገንዘብ አልነበረም። ይህ በእንዲህ እንዳለ ትምህርት አልቆ ክረምት ደረሰ። ይህኔ ሌላ ዘመድ ስለሌላቸው መራዊት የአክስቷን መታመም ለዳንኤል ነገረችው። እናም እሷን ለማሳከም የግድ ገንዘብ እንደምትፈልግ ነግራው ስራ እንዲፈልግላት ነገረችው። ዳንኤልም በጣም ስለሚያፈቅራት ገንዘብ ከቤተሰብ እየተቀበለ ይሰጣታል እንጂ ለእሷ የሚሆን ስራ እንደማይኖር ነገራት። አስቴር ከዕለት ወደ ዕለት ህመሟ በረታ። መራዊትም አክስቷን ለማዳን የቀን ስራ ገባች። የስራው መክበድ እንኳን ለሷ ለሚያየት ራሱ ታሳዝናለች። ያም ሆኖ ግን በቀን 30 ብር ስለሚከፈላት ብሩን እያሰበች የልጅነት ጉልበቷን መበዝበዟን ቀጠለች። አክስቷ ይህን እንዳታውቅ በጣም ትጠነቀቅ ነበር። አንድ ቀን መራዊት ስራ ውላ ለአስቴር ፓፓያና አቮካዶ ገዝታላት ልክ ቤት ስትደርስ አከራዩ ሰውዬ ቤቱን በአንድ እግሩ አቁሞት ደረሰች።
ልክ ስትገባ አክስቷ ልጄ ውጭ ቆይ እኛ እናውራ አለቻት በደከመ ድምፅ። ይህም ብላ ስትጨርስ በቃ እንደውም ልጅሽ ደርስ የለ እሷ ጋር አውራለሁ ብሎ ወደ መርሃዊት አፈጠጠ። መራዊትም ና ውጪ እናውራ አለችው በመለከት።
እሱም ሴትዮ ቤቱን መልቀቅሽን አስቢበት ብሏት መራዊትን ተከትሎ ወጣ። መራዊት እንባዋ መንታ መንታ እየወረደ እባክህ አሁን ስራ ጀምሬያለሁ፣ እናም በቀን 30 ብር ስለሚከፍሉኝ ብርህን በአግባቡ ከፍላለሁ ስትል ለመነችው። ሰውየውም የኔ ቆንጆ ምንድን ነው ስራሽ አላት የምጸት ፈገግታ ፈገግ ብሎ። እሷም በየዋህ አንደበቷ የቀን ስራ አለችው። ይሄኔ ከት ብሎ እየሳቀ አንቺን ለማሳደግ ህይወት እንዳበላሸች ዛሬ ቀን ስራ አስገባችሽ አለ። ይሄኔ እባክህ እሷ እንዳትሰማን ይህን አታውቅም አለችው። እሺ ካልሽ ግን አሁን ከሷ ያጣሁትን ከአንቺ ማግኘት አለብኝ። በዛ ላይ በዚህ እድሜሽ የጉልበት ስራ መስራት የለብሽም። ሰማሽኝ? አንቺንም አስቴርንም አስወጥቼ ጎዳና ላይ እንዳልጥላችሁ እሷ የከፈልችኝን ለመስዋዕት ብድር ክፈይላት። እምቢ ካልሽ ግን
ብሎ ንግግሩን ሳይጨርስ ብርህን ከሰጠው ምን አስጨነቀ አለችው።
እሱን እናያለን ብሎ እየሳቀ ወጥቶ ሄደ። መራዊት ስራው በጣም ከበዳት። ከዛም አልፎ እዛ ያሉ ወንዶች በተደጋጋሚ ጾታዊ ጥቃት የፈጽሙባት ጀመር። ይህኔ ሳትወድ በግዷ ስራውን ለቃ ወጣች። ፍቅረኛዋም ያለፈውን ዕዳ ከፍሎላት ትንሽ ቤት መፈለግ ጀመሩ። ግን የአስቴር ህመም በረታ። በጋ ደርሶ ትምህርት ቢከፈትም እሷ ግን አቋርጣ አክስቷን ለማስታመም ተገደደች።
መራዊት ትምህርቷን ስታቋርጥ አክስቷ በጣም አዘነች። ከህመም ላይ ጸጸት ሆነባት። አንድ ቀን የመራዊት ፍቅረኛ ዳንኤል ከትምህርት መልስ ቤት ሄደ። ከዛም እያወሩ ቆይተው መሪ ሸኝኝ በቃ ልሂድ ሲል አስቴር እያቃሰተች ልጄ ሸኚውና በጊዜ ተመለሽ የማወራሽ አለ አለቻት። መራዊትም አስቴር የምትነግራትን ለመስማት ጓጉታ ፍቅረኛዋን ከግቢ ብቻ አስወጥታ ተመለሰችና አልጋው ጫፍ ላይ ተቀመጠች። አክስቱ ምን እያልሽኝ ነው አለች፣ ጉጉቷ አይኖቿ ላይ በግልጽ እየታየ። አስቴርም ከትራሷ ቀና ለማለት እየሞከረች መሪ አንቺ ማለት ለእኔ ከልጅም በላይ ነሽ አለች። አይኖቿን ባዝለው እንዲያስቱ አንቺም እኮ ለእኔ ከእናት በላይ ነሽ እና ብላ ንግግሯን ሳትጨርስ ዝም ብለሽ ስሚኝ ውዴ፣ አንቺ ማለት የኔ ያደራ ልጅ ነሽ። እናትሽ ለእኔ የልብ ወዳጅ እንጂ እህቴ አይደለችም። እኔና እናትሽ በአንድ አጋጣሚ ተዋወቅን። ከዛም ሁለታችንም ተከራይተን እንኖር ስለነበር አንድ ላይ ለመኖር ተስማማን። ከዛም እንደ እህት እየተያየን መኖር ቀጠልን። እናትሽ በጣም ቆንጆ ነበረች። ሆኖም ግን ክብሯን የምትጠብቅ ጠንካራ ሴት ናት። በእርግጥ ቤተሰቦቿ ክፍለ ሀገር አሉ። እሷ ግን 10ኛ ክፍል ውጤት ስለቀረባት አዲስ አበባ መታ ካፌ በአስተናጋጅነት ተቀጥራ ስትሰራ ነበር። እኔም እዛ በሼፍነት ስሰራ የተገናኘ ነው።
እንደ ጎርፍ የሚወርደውን እንባዋን ለመጥረግ እየሞከረች ንግግሯን ቀጠለች። መራዊትም ስለ እናቷ ለመጀመሪያ ጊዜ ስለነበር የምትሰማው እንባዋን መቆጣጠር አቅቷት እናቷን በምናቧ እየሳለች ማድመጧን ቀጠለች። ከዛ እናትሽን ከሚከጅሏት ወንዶች መካከል ከአንዱ ጋር ፍቅር ጀመረች። ልጁ መጀመሪያ በጣም ያፈቅራት ነበር። ከዛ ግን አንቺን ማርገዟን ስትነግረው ጥሎ አልጠፋም። ይህን ለወጥና እለውጣቸዋለሁ ብላ ቃል የገባችላቸውን ቤተሰቦቿን ማየት አፈረች። ይህ በእንዲህ እንዳለም መውለጇ ደርሶ ተወለደች። እኔም በጣም ስለምወዳት እንዳትቸገር ያቅሜን እጥራለሁ። ግን እናትሽ አንቺንም እኔንም ጥላን እራሷን አጠፋች። ይህን አምኖ መቀበል አቃተኝ። ያለችኝ ብቸኛ ዘመድ ነች፣ ግን አጣዋት። አንቺን ተክታለኝ ቢሆንም አለፈች። አስቴር ቃላቶቿ ይቆራረጡ ጀመር። ሐዘኗ ከበሽታዋ ተደምሮ አደከማት። መራዊትና አስቴር ለቅሷቸውን ያለ አባባይ አቀለጡት። ከዛም አስቴር እንደምንም ተረጋግታ ነይ ልጄ ብላ መራዊትን አንገቷ ስር ሸጉጣት፣ አንቺን ለቁም ነገር ሳላበቃሽ መሞት አልፈልግም፣ ማንም የለሽም።
እኔ አንቺን ሳሳድግ ገላዬን አርክሻለሁ፣ ግን አማራጭ ስላጣ ነው። አንቺ ግን ትልቅ ደረጃ ስላደርስሽ በፍጹም አልሞትም። ትምህርትሽንም ትቀጥያለሽ። ያኔ ሕፃን እያለሽ ያባከንሽውን 2 ዓመት ይበቃል አለች። መራዊትም ግን ቆይ አክስቴ አንቺ አባቴን አታውቂውም ስትል ጠየቀች። አስቴርም የት እንዳለ አላውቅም፣ ደግሞም ካየሁት 16 ዓመት ሞላው፣ ልትወለጅ አካባቢ ነበር የተገናኘ ነው አለች በቁጭት። መራዊትም እልህ ጅማቷን ገታትሮት ባገኘችው እናቴን የገባችበት ነበር የምከፍተው አለች። አስቴር ያልጠበቀችው ንግግር ሆኖባት ተይ አይባልም ልጄ፣ ልዳን እንጂ ሁሉም ይስተካከላል አለች። አስቴር ጸበል ገብታ 7 ቀን ስትጠመቅ ተሻለ። ይህኔ መራዊት በደስታ ቦረቀች፣ ትምህርቷንም ቀጠለች። አስቴር አንድ ቀን ስትታመም አንድ ቀን ደህና ስትሆን ዓመቷ አልቆ መራዊት 8ኛ ክፍል ገባች። ፍቅረኛዋ ዳንኤልም ወደ ባህር ዳር ዩኒቨርሲቲ ተመደበ።
እሱ ሲሄድ ሲላቀሱ ላያቸው ሳምንት ተለያይተው መቆየት የሚችሉ አይመስሉም። ይህ በእንዲህ እንዳለ አስቴር በሽታዋ ዳግም አገረሸ። ሳይብስባት በሚል ጤና ጣቢያ ሄዱ። ከዛ ግን አስቸኳይ refer ተጽፎላት የግል ሐኪም ቤት ተላከች። ያኔ ነበር መራዊት ትልቅ ፈተና የገጠማት። የአስቴር ሁለቱም ኩላሊቶቿ ከጥቅም ውጪ ሆነዋል። እስከሚቀየር ድረስ የግድ የኩላሊት እጥበት ያስፈልጋታል። ያን ወጪ ደግሞ እንዴትም መሸፈን አይችሉም። ይህኔ መራዊት የቤት አከራያቸውን ደውላ አልቅሳ ለመነችው። እሱም እራት እየበላን እናውራ ሲል ለማታ ቀጠራት። ይህኔ መራዊት በፍጥነት ገንዘብ ለማግኘት ያላት ምርጫ ይህ ስለነበር ማታ ወደ ተባለችበት ቦታ መራች። ያን ቀን እራት ጋብዞ አጽናንቷት 15,000 ብር ሰጣትና ሸኛት። ይህን ማመን አቃታት። መልካም ሰው ነው ስትል በልቧ አመሰገነችው። ዳንኤልን በጣም ስለምታፈቅረው የአክስቷን እንዲህ መሆን ነግራ ልታጨናንቀው አልፈለገችም። ታዲያ ይህ ሰላቢ ገንዘብ በሳምንቱ አለቀ። ሰውየውም በድጋሚ ብር ልስጥሽ በሚል ሰበብ እራት ጋበዛት። ግን እንዳለፈው አይነት እድል አልነበራትም። እንዴትና ምን ብሏት እንደሆነ ሳታውቅ ጠዋት ስትነቃ ነጭ አንሶላ ላይ በደም ተነክራ በጀርባዋ ተንጋላለች። በድንጋጤ ነጥራ ስትነሳ ጭኖቿ መሃል ህመም ተሰማት። ዞር ብላ ስታይም ብጫቂ ወረቀት ላይ አይኗ አረፈ። አንስሳ ስታነባው የኔ ጣፋጭ፣ እኔ ሰጥቶ በመቀበል አምናለሁ። ምንም እንዳይመስልሽ፣ ላክስትሽ ስትይ ነው። መሳቢያ ውስጥ ገንዘብ አለልሽ፣ ደውላለሁ ይላል። ነገሮች ተገለባበጡባት። እንደምንም አልጋውን ተደግፋ ተቀመጠች። ፍቅረኛዋ በአይነ ህሊኗ መጣባት። ትልቅ ክህደት የፈጸመች መሰላት። መራዊት ነገሮች ሁሉ ተዘበራረቁባት። ህይወት መስመሯን ሳተችባት። ለገንዘብ ስትል ሄዳ መደፈሯን አስቴር እንዳትሰማ እየጸለየች መሳቢያውን ከፈተችው። የ20,000 ብር ቼክ አገኘች። ይህኔ እንደምንም እያነከሰች የሆቴሉን በር ከፍታ ወደ መውጫው በር ስትጣደፍ አንዲት የሆቴሉ ሰራተኛ እሙዬ ነይ እንዴ አለችና ጠራቻት። መራዊትም ደንገጥ ብላ እኔ ነው አለች ወደ ልጅቷ እየተመለከተች። አዎ አንቺ ነው፣ ልብስሽን አይተሽዋል አለቻት እየተጠጋች። መራዊትም አይኖቿን ባቅረራው እሺ እቀይረዋለሁ አለቻትና መንገዷን ልትቀጥል ስትል አይ አይ እንደዚህም አይሆንም ነይ እኔ ጋ ብላ እጇን ይዛት ወደ አንደኛው አልጋ ክፍል ወሰደቻት። መራዊት የአክስቷን ሁኔታና ካላስታማሚ ማደሯን እያሰበች ስቅስቅ ብላ አለቀሰች። ይህኔ ልጅቷ ወደ ውጭ ልብስ ይዛላት እየገባች ምን ሆነሽ ነው? ሰውየው ሳትፈልጊ ደፍሮሽ ነው ብላ ጠየቀች። መራዊትም የተፈጠረውን ሁሉ የአክስቷንን መታመም ጨምራ ነገረቻት። ልጅቷም በመራዊት ሕይወት በጣም አዘነች። ልክ እንደምታውቃት ሁሉ ስቅስቅ ብላ አለቀሰች።
ከጥቂት ዝምታ በኋላም ሳራ እባላለሁ። እዚህ ሆቴል ውስጥ ገላዬን በመሸጥ ድሃ እናቴን እረዳለሁ፣ ራሴን ማስተዳድራለሁ።
በዚህም እንደኔ ምስኪንና ፈጣሪ የዘነጋት ሴት የለችም ብዬ አስብ ነበር። ነገር ግን ያንቺ ባሰ። አይዞሽ ፈጣሪ ይጠብቅሽ ምንም ልረዳሽ ባልችልም ልታማክርኝ የምትፈልጊው ነገር ካለ ደውይልኝ ብላ ልብሷን ቀይራ ስትጨርስ ብጫቂ ወረቀት ላይ ስልኳን ጽፋ ሰጠቻት። መራዊትም እህት ያገኘች ያክል ደስ አላት። አልቆም ያለውን እንባዋን እየጠረገች አመሰግናለሁ ብላት ልክ እርምጃ ስትጀምር በድጋሚ ጠርታት የኔ ፍቅር በዚህ በአሁኑ 72 ሰዓት ሳያልፎ የሚወስደውን ክኒን ጠይቀሽ ግዢና ዋጪ እንዳታርግዢ ብላ 50 ብር ሰጠቻት። መራዊትም ዝብርቅርቅ ያሉ ሀሳቦቿን እያብሰለሰለችና እያነከሰች ቀጥታ ባንክ ሄዳ ብሩን አወጣች። ከዛም ወደ አስቴር ሄደች። አስቴር ተጨንቃ እንደነበር ያለቀሰችበት አይኗ አሳበቀባት። ከዛም አልፎ መራዊትን ስታያት በደህና እንዳላደረች አወቀችባት። መራዊት ግን ህመሟንና መደፈሯን በፈገግታ ሸፍና ምንም እንዳልሆነች አሳመነቻት። ብሩን ኬት እንዳገኘች አፋጣ ስትጠይቃትም ፍቅረኛዋ እንደሰጣት ነገረቻት። እውነት ተደብቃ አትቀርምና በሳምንቱ በስልክ ሲያጣት አላስችል ብሎት ዳንኤል ከባህር ዳር መጣ። ቤታቸው ቢሄድም ማንንም አላገኘም። ይህኔ ከብዙ ሙከራ በኋላ የአስቴር ስልክ ሰራለት። የመራዊት መጥፋት እንዳስጨነቀው ገልጾ ሳይጨርስ እኔ እኮ ከሐኪም ቤት አልወጣሁም ስትል ነገረችው። ሐኪም ቤት መግባቷን ያላወቀው ዳንኤል ደንግጦ አድራሻውን በመጠየቅ ስልኩን ዘጋ። ጊዜ ሳያጠፋም ወደ ሆስፒታሉ አመራ። ሲደርስ መራዊት አልነበረችም። አስቴርን ሲያያት በጣም አዘነ። ለምን አልነገረችኝም ቆይ ሲል ጠየቀ። አስቴርም ብሩን የላከላት ታዲያ ሳትነግርህ ነው ስትል ጠየቀችው። ይህኔ ደነገጠ። አንድ መራዊት የደበቀችው ሚስጥር እንዳላወቅና ዝም አለ። አስቴርም መራዊት ዋሽታ ስለማታውቅ አደጋ ላይ መሆኗን ተገነዘበች። በዚህ መሃል መራዊት ምሳቅ አንጠልጥላ ገባች። ልክ ስትገባ ዳንኤልን ስታየው ሳህኑን በቁሟ ለቀቀችው። በአካል ዳግም ልታየው አትፈቅድም። ድንጋጤዋ አስቴርንም ዳንኤልንም አስደነገጣቸው። ይሄኔ ፍቅር ናፍቀሽኛል እኮ ምን ሆነሻል? አለና ቀረባት። እንዳትጠጋኝ እኔ አልገባህም አለች በስሜት። ይህን አስቴር ምን እየተካሄደ ነው ልጄ ምን አስነኩብኝ? እያለች ለመነሳት ትታገል ጀመር። ዳንኤልም ግራ ገብቶት ምን ማለት ነው ሲል ጠየቀ። ይሄኔ ከየት መጣ ሳይባል ገንዘቡን የሰጣት አከራያቸው ሰውዬ ማለትም ለእኔ ራሷን ሰጥታኛለች ሲል ጠጠር ያለ አማርኛውን ሰነዘረ። ሁሉም ደነገጡ። ወደ በሩ ሲዞሩ የመኪና ቁልፉን እያሽከረከረ ወይዘሮ አስቴር አንቺ ስትደግሚ እምቡጥ ልጅሽን ስላስተካሽልኝ አመሰግናለሁ አለና እየሳቀ ወጣ። መራዊት በድንጋጤ ደነዘዘች። ዳንኤልም ግራ ገብቶት የሚናገረው አጣ። በዚህ መሃል አስቴር ትንፋሿ ይቆራረጥ ጀመር። ሐኪሞቹ ገብተው መራዊትንና ዳንኤልን አስወጣቸው። ከደቂቆች በኋላም አንዷ ነርስ በሐዘን ጥላ ታጅባ ወጣች። መራዊት አዲስ ነገር ለመስማት አሰፈሰፈች። ዳንኤልም እንደዛው። አሳዛኝ ዜና ነበር። አስቴር አርፋለች። ይህን ማመን ቀርቶ ማለት ለመራዊት የሰማይና ምድር መገለባበጥ ያህል ከባድ ነው። መራዊትን ማንም ማጽናናት አልቻለም ነበር። ሆስፒታሉን በአንድ እግሯ አቆመችው። ዳንኤልም የራሱን ሐዘን ተቋቁሞ እንደምንም እሷን ለማጽናናት ይጥር ጀመር። ይህ ሁሉም አለፈና አስቴር ተቀበረች። ይህኔ ጠያቂ የሌላት መራዊት ብቻዋን ቀረች። ዳንኤልም ምን ማለትና መወሰን ግራ እንደገባው ድጋሚ ለመጠየቅም እድሉን ሳያገኝ ወደ ካምፓስ ተመለሰ። መራዊትም ለሳምንታት ተኮራምታ ከተቀመጠችበት ባዶ ቤት ለመውጣት አስገዳጅ ነገር ገጠማት። ህሊና ቢሱ አከራያቸው ዳግም እንተኛ ካለዛ ጥሩ አይደለም ለጤናሽ ሲል ሊያታልላት ሞከረ። መራዊትም በፍጹም አላደርገውም፣ ምን ቀረኝ ብዬ ምንስ እንዳልሆን ነው ከዚህ በኋላ ስትል አሻፈረኝ አለች። ይህኔ ካልተስማማሽ ቤቱን ለቀሽ ውጪ አላት። ይህኔ የአስቴር መሞት ተጠያቂ መሆንን አትርሳ፣ አንድ ቀን ብድሬን እከፍላለሁ፣ እመነኝ፣ እበቀልሃለሁ ስትል ዛተችበትና በዛኑ ቅጽበት የለበሰቻት እንደለበሰች የእጅ ስልኳን ይዛ ቤቱን ለቃ ወጣች።
መራዊት እግሯ ወደ አመራት መጓዝ ጀመረች። መድረሻዋን ግን አታውቅም። ይህኔ ትዝ አላት ሳራ ሆቴል የተዋወቀቻት የዋህ ሴት። ሌላ ምንምና ማንም ስለሌላት ያለቻት አማራጭ ሳራ ጋር መደወል። ስልኩ ገና ከመነሳቱ እምባ አላስወራ አላት። ሳራም መራዊትን ለማወቅ ብዙ ግምት አልፈጀባትም። ከዛም ያለችበት ድረስ ሄዳ ወደ ሆቴል ወሰደቻት። መራዊትም ለሳራ የአክስቷን መሞት ነገረቻት። ሳራ ካለፈው ሕይወቷ አንጻር ለሰው በጣም አሳዛኝ ነች። ለመራዊት ደግሞ የተለየ ስሜት ይሰማታል። ሳራ የምትኖረው እዛው ሆቴል ውስጥ ስለነበር መራዊትንም አብራት እንድትኖር ፈቀደችላትና መራዊት ሆቴል ውስጥ ቀን ቀን መስተንግዶ እየሰራች መኖርን ቀጠሉ።
መራዊት ምንም እንኳን ውላ ብታድር የአስቴርን አሟሟት መርሳት አልቻለችም። በሱም ላይ የዳንኤል ፍቅር ታክሎበት ሁሌም ታለቅሳለች። ከዛም አልፋ ገንዘብ ኖሯት የደፈራትን ሰው መበቀል ትመኛለች። ታዲያ ሳራና ሌሎች ሴተኛ አዳሪዎች ጫትና ሲጋራ፣ መጠጥ ላይፋቸውን መርሻ ትልቅ መሳሪያ ስለሆነ ሁሌም ይጠቀሙታል። ሳራም ይህን ውስብስብ ዓለም ለመርሳት ከእነሱ ጋር መደመር ብትፈልግም ሳራ ግን በእኛ ይብቃ፣ አንቺ ተምረሽ የአስቴርን ምኞት ታሳኪታለሽ፣ ትልቅ ደረጃ ደርሰሽ ላይሽ እፈልጋለሁ ስትል ትከለክላታለች። በዚህ መልኩ ጊዜ ገሰገሰ። እናም ሳራ አንድ የውጭ ዜጋ ብዙ ገንዘብ ከፍሏት ለ3 ቀን ከከተማ ወጥታ ልታዝናናው ተስማማች። ይህኔ ለቀሩት ጓደኞቿ መራዊትን አደራ ሰጥታቸው ሄደች። ግን ነገሮች መበላሸት ጀመሩ። የሳራ ጓደኛ የሆነችው ህሊና መራዊትን መጠጥ እንድትጠጣ ገፋፋቻት። መራዊትም መጠጥ የሚጠጡ ሰዎች ችግራቸውን ስለሚረሱ እሷም ሁሉን ነገር ለአንድ ቀን እንኳን ረስቼ ልደር በሚል በህሊና ሀሳብ ተስማምታ ቀምሳ የማታውቀውን የአልኮል መጠጥ እንደ ጉድ ተጎነጨችው። እንደፈለገችውም ተሳካላት። ጥንብዝ ብላ ሰክራ አንዴ ስታለቅስ አንዴ ስትስቅ አደረች። በነጋታውም ህሊና በድጋሚ መጠጥ ጋበዘቻት። መራዊት ግን እምቢ፣ ሳራ ደስ አይላትም ስትል ገለጸች። ህሊና ግን በቅቤ ምላሷ አሳመነቻትና ከራሷ ልብስ አልብሳና ልዕልት አስመስላ ይዛት ወጣች። ያን ቀን መራዊት እጅግ በጣም ውብ ሆነች። መጠጥ ቤት ያያት ወንድ ሁሉ ምራቁን ይወጥ ጀመር። ከትንሽ ሞቅታ በኋላም አንድ እድሜው ወደ 40ዎቹ የሚጠጋ ሀብታም ሰውዬ ተቀላቀላቸው። ከዛ በኋላ የተፈጠረውን አታስታውስም። ንጋት ላይ ስትነቃ እርቃቷን ከማታውቀው ሰውዬ ጋር አንድ ቁጥር ሰርተው ተኝተዋል። በድንጋጤ እዛው ደርቃ ቀረች። እንባዋ ቁልቁል በጆሮዋ ይወርድ ጀመር። ፈጣሪ እረሳኸኝ ስትል በእንባዎቿ አማረረችው። በዚህ መሃል ሰውየው ነቃ። እንባዋን አይቶ ሄ ሄ እኔ ሴት ልጅ ስታለቅስ ማየት አልወድም፣ ገንዘብ ካነሰሽ ይጨመራል አላት ሱሪውን እየለበሰ። መራዊትም ቃላቶቿ እየተቆራረጡ እንዴት አገኘኸኝ አለችው። እንዴ በጨረታ ነዋ፣ ለህሊና ስንትና ስንት ገንዘብ ከፍዬ ይገርምሻል ብሎ ንግግሩን ሊቀጥል ስል በቃ ተው ጠላቴን አውቄያለሁ ብላ ተነስታ ልብሶቿን መልበስ ጀመረች።
መራዊት በድጋሚ መደፈሯን እንደ ትልቅ ጥፋት አየችው። በህሊና ተታላ ቢሆንም ይህ ድክመትም ነው ስትል ራሷን ወቀሰች። ያ ብቻ አይደለም። ከዛን ቀን በኋላ የበሰበሰ ዝናብ አይፈራም ነውና ተረቱ መራዊት ገላዋን እየሸጠች ኑሮን ቀጠለች። ለ3 ቀን ከከተማ የወጣችው ሳራ በአጋጣሚ ሳምንት ቆይታ ስትመጣ መራዊት ፍጹም ሌላ ሰው ሆናለች። ገና 17 ዓመት ያልሞላት ብላቴና ይህ ህይወት አይገባትም ስትል መራዊትን መቆጣት ጀመረች። ግን ዳግም መራዊትን ከዛ ህይወት ማውጣት ሳትችል ቀረች። መራዊት ዓላማዋ አንድና አንድ ነገር ነበር። እሱም ብዙ ገንዘብ ኖሯት ህይወቷን ያመሰቃቀሉትን መበቀል ነው። ለዛም ነው ሴተኛ አዳሪነት ላይ የተዘፈቀችው። ደግሞም ምንም ምርጫ አልነበራትም። ሆቴል ውስጥ ሀብታምና የውጭ ዜጋ ሲመጣ ቀድሞ የሚመርጠው እሷን ነበርና ለጋነቷን ውበቷ ምራቅ ያስወጣል። በየጊዜው በእሷ ሆቴል ውስጥ ሰው ይጣላል። ይህንንም የሚያዩ ሌሎች ሴተኛ አዳሪዎች ይቀኑባትና ይመቃኙባት ጀመር። ሳራ ብቻ ነች ከጎኗ ያለችው። ይህ በእንዲህ እንዳለ አንድ ቀን ረፋድ አካባቢ ሳሮንና መራዊት ስራ አድረው ደክሟቸው ስለነበር በራቸውን ዘግተው ተኝተዋል።
ይህኔ በሩ በኃይል ተንኳኳ። ሁለቱም ደነገጡ። ከዛ መራዊት ተነስታ ከፈተች።
የሆቴሉ ማናጀር ነበር። ይህኔ በጣም ተበሳጭታ ምን ነበር አለችው። ንዴቷን ለመሸሸግ የውሸት ፈገግታ ፈገግ ብላ ፈልጌሽ ነው ተከታይኝ አላት። እየተርበተበተ ለሳራ በሩን ዘግታላት ተከተለችውና እሱ ቢሮ ገቡ። ትኩር ብሎ እያያት የትኛውም ሴት በተለይ እዚህ ሆቴል ቢዝነስ የምትሰራ ከእንቅልፏ ስትነሳ እንዳንቺ ውብ ልትሆን ቀርቶ ስሟ ይጠፋብኛል አለ። መራዊት ምንም አልጣማትም። ባልሰማ ምን ነበር ማለቴ ለምን ፈለግከኝ አለችው። ይህኔ የዚህ ሆቴል ባለቤት እዚህ መስራትሽን እንድትቀጥይ ከፈለግሽ ሚስቴ እስክትመጣ ከአንቺ ጋር መተኛት እፈልጋለሁ ብለውሻል። እናም ተዘጋጂ፣ ይህ እድል እንዳያልፍሽ። ማንም ሴት ከመመኘት ባለፈ እድሉን አላገኘችም። ሰማሽኝ አላት። መራዊትም ከት ብላ ከጣሪያ በላይ እየሳቀች እኔ የምልህ የ70 ዓመት ምናምን ዓመት ሽማግሌ እንዴት ሆኖ ነው እንትን የሚያደርጉት ብላ በድጋሚ የህይወት ዕጣ ፋንታዋን መጨረሻ አስባ ሳቅና ለቅሶ ተቀላቀለባት።
ይህን ለሳራ ስትነግራት ሽማግሌው ያለውን ማድረግ ግድ እንደሆነ ነገረቻት። ሳራ ስታጣራም ይህን ሴራ የጠነሰሱት አብረዋት የሚሰሩት መሆናቸውን አወቀች። ግን በቃ የህይወት ፍርድ መቀበል ግድ ነውና መራዊት ከሽማግሌው ጋር ጀመረች። ገንዘብ በጣም ይሰጣታል። ይህ በእንዲህ ሳለ ሆቴል ውስጥ መራዊትን ያጡ ደንበኞች ጠፉ። ሆቴሉም ቀዘቀዘ። ግን ሰውየው የመራዊትን ገላ መርጦ ድፍን 3 ወርን አስቆጠረ። ታዲያ አንድ ቀን መራዊት ምግብ ሲሸታት ወደ ላይ ይላታል፣ ያቅለሸልሻታል። ይህኔ ለፈረደበት ሳራ ሊነግራት ሐኪም ቤት ሄዱ። ሉላ ዱብዳ መራዊት እርጉዝ ነች። ይህን ጊዜ መራዊት ሰማይ የተደፋባት ያህል ተሰማት። ያላት አማራጭ ወይ ልጁን ማስወረድ ወይ ራሷን ማጥፋት እንደሆነ አሰበች። በህይወቷም ለመጀመሪያ ጊዜ መጸለይን ያስታወሰችው ዛሬ ነው። ቤተ ክርስቲያን ሄዳ ስቅስቅ ብላ አለቀሰች። ከዛም ለማንም ሳታማክር ሐኪም ቤት ሄዳ ልጁን ማስወረድ እንደምትፈልግ ሐኪሙም ስታማክረው የልጁ አባት ከሌለ አንችልም አላት። ይህኔ ፋርማሲ ሄዳ አንዱን ፋርማሲስት አልቅሳ ለመነችው። እሱም 1000 ብር ተቀብሏት ለውርጃ የሚሆን እንክብል በድብቅ ሰጣት።
ያንን ወስዳ ማታ ላይ በሩን ዘግታ በታዘዘችው መሰረት በማህፀኗ ከተተችው። ከትንሽ ደቂቃ በኋላ ብዙ ደም ይፈሳት ጀመር። ማንም በሌለበት መቋቋም ተሳናት። ከብዙ ድካም በኋላም ራሷን ስታ ወደቀች።
መራዊት ልጁን ስታስወርድ ማንም እንዳይገባ በሩን ዘግታው ስለነበር በሰዓቱ የመጣው ሰው የበሩን መዘጋት አይቶ ይመለስ ነበር። መራዊት ግን ያለ ተመልካች በገዛ ደሟ ተጨማልቃ ራሷን ከሳተች ድፍን 3 ሰዓት ሞላት። ከፈጣሪ የተሰጣት ውድ ስጦታዋ ሳራ ስትመጣ ግን እንደ ማንኛውም ሰው የበሩን መዘጋት አይታ ችላ አላለችም። ደጋግማ አንኳኳች፣ መልስ የለም። ተጠራች፣ በድጋሚ መልስ የለም። በመጨረሻ ጥበቆቹን ጠርታ ቁልፉ ተገነጠለ። ወለሉ በደም ተጨማልቋል። መራዊትም ወድቃለች። ይህኔ ቤዛ እሪቷን ምድር አወካት። ሰው ተሰበሰበ። ከዛም መራዊትን አፋፍሰው ወደ ሐኪም ቤት ወሰዷት። ሳራ መራዊት እንድትድንላት መሯሯጥ ጀመረች። ገላዋን ሽጣ ያጠራቀመችውን ገንዘብ ተገባደደ። በእርግጥ መራዊት ብዙ ገንዘብ አጠራቅማለች። ነገር ግን ባንክ ስለነበር ማውጣት አይቻልም። እናም በራሷን ገንዘብ እሷን ከሞት ለማዳን ብቻዋን ትለፋለች። ያም ሆኖ ግን መራዊት ሳትነቃ ቀናት አልፎ ሳምንታት ተቆጠሩ። ልክ በአራተኛው ሳምንት አይኗን ገለጠች። ይሄኔ ሳራ ማመን አቅቷት የምታረገው ጠፋት። ይበልጥ ያየችውን ለማመን ዶክተር ጠራች። ዶክተርም እንኳን ደስ ያላችሁ ሲል ፈገግ አለ። መራዊት አይኗን ገልጣ መልሳ ከደነችው። እንደገናም ገለጠችው። እንባዋ በአይኖቿ ሞልተው ፈሰሱ። ቃል ካንደበቷ ማውጣት ከበዳት።
በዚህ ቅጽበት ዳኒ ነቃችልን፣ ተነስ ብላ ወንበር ላይ ኩርምት ብሎ የተኛውን ዳንኤልን ቀሰቀሰችው። ልክ ሲነቃ በድንጋጤ ፈዞ ቀረ። ትንሽ ተደናቅተው ከቆዩ በኋላ ዳንኤል ፈራ ተባ እያለ ወደ አልጋው ተጠግቶ የኔ ፍቅር አለ፣ እንባው መንታ መንታ እየወረደ። መራዊትም ፍቅሯን ለመሸሸግ አቅም ብታጣም እንደምንም የተቆራረጡ ቃላትን ካንደበቷ ማውጣት ጀመረች። እባክህ አንተን በመካዴ በጸጸት የቆሰለው ልቤ ላይ መልካምነትህን እየነሰነስክ ይባስ አታቁስለኝ፣ እባክህ ሂድልኝ አለች። ሳራም መራዊትም ዳንኤልም ማልቀሳቸውን ቀጠሉ። ሐኪሙ መራዊት መጨናነቅ ስለሌለባት በሚል እስክትድን ዳንኤል ካጠገቧ እንዳይሆን ትዕዛዝ ሰጠ። ከዛም ዳንኤል ወደ መጣበት ተመለሰ። መራዊት ተሽሏት ከሐኪም ቤት ቀጠሮ ተሰጥቷት ወጣች። ሳራ ምንም እንኳን ገንዘቧን ብትጨርስም ለመራዊት ግን መንገር አልፈለገችም። እውነተኛ ጓደኛ እውነተኛ ነውና መራዊት ባንክ ውስጥ ያላትን ታውቅ ስለነበር ያወጣችውን በጠቅላላ ለሷ ብላ ስራ የፈታችበትንም ወቅትም ከግምት በማስገባት መራዊት ካስቀመጠችው ላይ ለሳራ በስሟ ዞረችላት። የቀጠሮ ቀን ሳራ መራዊትን ይዛት ለ checkup ሐኪም ቤት ሄዱ። ይህኔ ዶክተሩ አይቷት ልጁ እንዳልወረደና ከዚህ በኋላ ልታስወርድ ብትሞክር እንደምትሞት አስጠነቀቃት። የዛን ቀን ማታ ሳራ ስራዋ ለመሄድ መኳኳል ጀመረች። መራዊት ዛሬ ባትሄጂ ደስ ይለኛል ብትላትም ሳራ ግን ከእንግዲህ ስራዬን ልስራ ተሽሎሽ የለ ብላት ወጥታ ሄደች። ሌሊቱ አልፎ ነጋ። ሳራ አልተመለሰችም። ቀኑም መሸ። አሁንም የለችም። መራዊት ተጨንቃ ለጓደኞቿ ብትደውልም አየዋት የሚል ጠፋ። ሳራ የውሃ ሽታ እንደሆነች ቀረች። መራዊት እሷን ፍለጋ የት እንደምትሄድ ግራ ገብቷት ሌት ተቀን ማልቀስ ሆኗል ስራዋ። አንድ ሁለት ቀን እያለ ቀኑም ገሰገሰ። መራዊትም ተስፋ ባለመቁረጥ ፍለጋዋን ቀጥላለች። ሁሌም ጠዋት ጠዋት ቤተ ክርስቲያን እየሄደች አምላኳን ትለምናለች። አንድ ቀን ጠዋት መራዊት ከእንቅልፏ ስትነሳ ህሊና ቤት መጣች። ያን አተላ ከሸጠቻት ወዲህ ለመጀመሪያ ጊዜ መገናኘታቸው ነው። መራዊት ህሊናን ስታያት ዘላ ብታንቃት ደስ ባላት ነበር። ግን እንደምንም ንዴቷን ተቆጣጥራ ምን ፈልገሽ መጣሽ ስትል አፈጠጠችባት። ህሊና ሙልቅቅ ባለ አማርኛ ባክሽ ሳራን ከፈለግሻት ብላ ንግግሯን ገና ሳትጨርስ አዎ የት እንዳለች ታውቂያለሽ እንዴ? በእናትሽ ንገሪኝ፣ ደህና ናት ስትል በጥያቄ አጣደፈቻት። ይሄኔ ኧረ ተረጋጊ ሴትዮ አለችና ማስቲካዋን በትልቁ ነፋች። ከዛም አፈነዳቸው። መራዊት ልቧ ተንጠለጠለ። በያ ህሊና ንገሪኝ አለች መራዊት። ህሊናም በቀደም አንድ ላይ ስንጠጣ ቆየንና አንድ ቆንጅዬ ጎልማሳ መጣ። ሀብታም እንደሆነ ያስታውቃል። መጀመሪያ እኔ እንዲወስደኝ ስጠይቅ ሰው አስተናጋጁን ልኮ ሳራን አስጠራት። በጣም ተናድጄ ከሌላ ወንድ ጋርማ አልወጣም ብዬ መጠጤን እየጨለጥኩኝ እነሱን መከታተል ጀመርኩ። ከዛ ምን እንደሚላት አላውቅም። ፍንድቅድቅ ስትል ቆይተው ተነስተው በመኪናው ይዟት ሄደ አለችና ስልኳን አንስታ መነካካት ጀመረ። ጨርሽልኝ እንጂ ከዛስ ማለቴ የምታወራው ጠፋባት። ከዛ አለችና ንግግሯን ቀጠለች። ከዛ ምን እንደሆንኩ አላውቅም፣ በኮንትራት ታክሲ ተከተልኳቸው። አንድ ትልቅ ግቢ ሲደርሱ በሩ በጥበቃ ተከፍቶ ገቡ። ከዛ በቃ ተመለስኩ አለች። እሺ ወዴት ሰፈሩ ስትል ጠየቀቻት። ከዛም ከሆቴሉ ብዙ አይርቅም ያንቺና ያክስትሽ ቤት አካባቢ አለችና ከተቀመጠችበት ተነስታ መስታወት እያየች ማሪ ግን እኮ ቆንጆ ነሽ፣ እንዳንቺ ውበት ቢኖረኝ ብላ ዞር ስትል መራዊት የለችም። መራዊት እያለች ስትወጣ መራዊት እየሮጠች የግቢው በር ላይ ደርሳለች። ህሊናም ያምሻል እንዴ ነይ ተመለሽ እያለች ልታስቆማት ብትሞከርም መራዊት ግን በነጠላ ጫማ ገሰገሰች። መራዊት የበፊት አከራያቸው መሆኑን ለመገመት ጊዜ አልፈጀባትም። ምንም ብር ሳይኖራት ላዳ ውስጥ ገባች። ከዛም ትንሽ እንደሄደ አባት ይቅርታ ግን ብር አልያዝኩም ስትለው ባለላዳው በንዴት እና ማን ግቢ ያለሽ ውረጂ ቀለኛ ብሎ አስወረዳት። ይህኔ ወርዳ እያለቀሰች ሩጫዋን ቀጠለች። ጫማዋ ተበጥሶ በባዶ እግሯ መሆኗን እንኳን ያወቀችው እግሯ ሲደማ ነበር። ልክ የተባለው ግቢ ስትደርስ በኃይል አንኳኳች። ልክ ሲከፈት ጥበቃውን ገፍትራው አልፋ ልትገባ ስትል ዘበኛው ዘሎ ያዛት። መጫጫኋቸውን የሰማው ሰውዬ ብቅ አለ። ልክ መራዊትን ሲያያት ተዋት ትግባ አለው ለጥበቃው። በልበ ደንዳናነት ወደ ሰውየው ተጠግታ የተረከትሽ ምን ታርግህ? ለምንድን ነው አንተ ሰውዬ የኔ የሆነውን ሁሉ የምትነጥቀኝ? እሺ ምን እንደሆነልህ ፈልገህ ነው? ውይ በቃ ግደለኝና ይውጣል እያለች በእጆቿ ደረቱን ትደልቀው ጀመር። እሱም ጥሏት እየገባ ተረጋጊ ትንሿ፣ ያው አንቺን አልሰጥ ስላለችኝ ነው እንጂ አንቺን ካገኘው ለቃታለሁ አለ። ተከትላው ስትገባ ቤት ውስጥ ማንም የለም። በየክፍሎቹ እየገባች ስትፈትሽ ሳራ አንዱ ክፍል ውስጥ ተቆልፎባት ድምጿን ሰማችው። ና ክፈት ብላ ቀወጠችው። ሰውየውም በሁኔታዋ በሳቅ ፍርስ እያለ ከፈተላት። ሳራ ተጎሳቁላለች። ተቃቅፎ ሲላቀሱ አላቀቃቸውና መራዊትን እየጎታታት ወጣና በሩን መልሶ ቆለፈው። ሳራ ጉልበቱ ላይ ወድቃ ለመነችው፣ ግን ምርጫ ሰጣት። እሱ ያላትን ነገር ሁሉ ልታደርግ ቃል ከገባች ሳራ እንደሚለቃት ነገራት። ያላት አማራጭ መስማማት ነበርና ተስማማች። ሳራ ተለቃ ወደ ቤቷ በሄደች በነጋታው ለመራዊት ስልክ ተደወለላት። የተደወለው ሳራ ደብቃ በሰጠቻት ስልክ ነበር። ስታነሳው ግን የሰማችው ዜና አስደንጋጭ ነበር። ሳራ የመኪና አደጋ ደርሶባታል። ይህን ስትሰማ መራዊት ራሷን ስታ ወደቀች። የሚያሳዝነው ስትወድቅ የጠረጴዛው ጫፍ ግንባሯን መቷት ኖሮ ሳሎኑ በደም ተጥለቀለቀ። መራዊት ልክ ስትወድቅ ሰውየው እየሮጠ ከመኝታ ቤቱ ወጣ። ደሙን ሲያይ በጣም ነበር የደነገጠው። መራዊትን ከወደቀችበት አንስቶ ይዟት እየሮጠ መኪና ውስጥ ገባ። ከዛም ሐኪም ቤት ወሰዳት። ምን ሆና እንደሆነ ለማወቅ ጓጓ። ስልክ ማውራቱን እንኳን አላቆመም። ልክ ስትወድቅ ስልኩ ተንሸራቶ ሶፋ ስር ገብቶ ስለነበር ሐኪም ቤት ውስጥ ገብታ ልክ ስትነቃ ቁስሏ ተጠራርጎላት ሰውየው ቅያሪ ልብስ ይዞላት ሊመጣ ሄደ። ይሄኔ መራዊት ከተኛችበት ክፍል በመውጣት በሩጫ ሄደች። ሳራ አለች ወደ ተባለበት ሆስፒታል ስትደርስ ግን የሰማችው ውሸት እንደነበር አረጋገጠች። ህሊና ነበረች የደወለችው። ልክ ስታያት እንዴ ቆይ ግን አንቺ ምን ማለትሽ ነው? ለምንስ ሁሌ በእኔ ህይወት ጣልቃ የምትገቢው? አለቻት። ህሊናም አይኖቿን ባቀረሩ። መራዊት ህሊና ተከፍታ ስታያት የመጀመሪያዋ ነበር። ህሊናም ባያረገዘው አይኗን እያጨማለቀች ሁሌ ክፉ መስልሻለሁ አይደል? እኔ ሴተኛ አዳሪ ሲሆን ወድጄና ፈቅጄ መስልሻል አይደል? ነገሩ ግን ያ አይደለም። እኔ ህፃን እያለሁ ያንቺና ያክስትሽ አከራይ የነበረው ሳሙኤል ያስተምረኝ ነበር። መልካምና ውብ ስለነበር ገና ምንም ማገናዘብ ሳልችል በሱ ፍቅር ተጠመድኩ። ያኔ ስድስተኛ ክፍል ተማሪ ነበርኩ። 12 ዓመቴ ነበር። እናም በሳሚ ፍቅር ክንፍ ብዬ እሱን ስከታተል መዋል ጀመርኩኝ። በኋላ ላይ እሱ ትምህርት ቤት class ሳይኖረው ቀርቶ ከቀረም እቀራለሁ። እንባዋ እየወረደ የለበሰችውን ልብስ አራሰው። መራዊትም ይበልጥ በምታወራላት ወሬ ተመሰጠች። ከዛ አንድ ቀን ከትምህርት መልስ እሱን ስከተለው አንድ ካፌ ገባ። ያኔ ነበር እናትሽ እዛ ስታስተናግድ እንደነበርና አቶ ሳሚም እሷን አፍቅሮ ደጅ እያጠና መሆኑን ያወቅኩት። ይሄኔ ሳይ ቅናት ይበልጥ ውስጤን አቃጠለው። ደፍሬም እንደማፈቅረው ልነግረው ወስኜ ነገርኩት። ምላሹ ግን ቀስ ብለሽ እደጊ ነበር። ይህ በእንዲህ እንዳለ እናትሽ ከአንድ ጎረምሳ ማርገዟን ሰማ። ያኔ ነበር ሳሚ ወደ መጥፎነት የተቀየረው። ሴትን መበደል፣ ማሰቃየት የሚያስደስተው በአንቺ እናት ምክንያት ነበር። አስቴርንም የተቀመጠው አንቺን ለማግኘት ነበር። ያም ሆኖ እንደማፈቅረው እያወቀ ድንግልናዬን ከወሰደ ክብሬን ካራከሰ በኋላ ዓይንሽን ላፈር አለኝ። እኔም በሱ ንዴት መጠጣትና መንዘላዘል ጀመርኩ። ቤተሰቦቼም አባረሩኝ። ግን ግን የሚያናድደው አሁንም አፈቅረዋለሁ። ይህም ማለት እሱ የእናትሽን ምትክ አንቺን አግኝቶ መቼም ስለማላገኘው አንቺን ከማራቅ ስራ የሆነ ግን አልቻልኩም። ሳሚን የኔ ማድረግ አቃተኝ አለች ተንሰቅስቃ እያለቀሰች። መራዊት ህሊናን ማጽናኛ ቃል አጣች። አቀፈቻት። ከዛም ደግሞ ለቀቀቻት። ማን ነው ጥፋተኛ? ግራ ገባት። ምንም ሳትናገር ጥላት ወጥታ መንገድ ጀመረች። እንባዋ ይፈሳል። ከዛም አልፎ ህመም ተሰማት። ጭኖቿ ስር ሞቅታ ተሰማት። ይህኔ ነበር ከማህፀኗ ደም እየፈሰሰ እንደሆነ የተረዳችው። መራዊት እርግዝና በመጨናገፉ የደስታ እንባ ተናነቃት። ልጁ ቢወለድ ኖሮ በወሰደችው መድኃኒት ምክንያት ጤንነቱ ያልተሟላ ይሆን ነበር። ለዛም ነው አሁን ደም ሲፈሳት ከመደንገጥ ይልቅ ደስታ ቀደማት። በፍጥነት ወደ ሆቴል ሄደች። ልክ ስትደርስ ሳራ ጸጉሯን ልትሰራ ስትወጣ በር ላይ ተገናኙ። ይህኔ ተቃቅፎ ናፍቆታቸውን መወጣት ጀመሩ። ፍቅራቸውና መተሳሰባቸው ያስቀናል። ወደ ክፍላቸውም አመሩ። ከዛም መራዊት ሻወር ወስዳ አንድ ላይ ወደ ጸጉር ቤት ሄዱ። ሁለቱም ተውበው ወደ ሆቴል ተመልሰው ምሳ ከበሉ በኋላ መራዊት ስለ ህሊና ማሰብ ጀመረች። እሷ ስታውቅ ከአስቴር ሌላ ስለ እሷ የሚያውቅ አልነበረም። አሁን ግን ህሊና አስቴር ያልነገረቻትን ሁሉ ነግራለች። ስለዚህ ህሊናን ስለ አባቷ የምታውቀው ነገር ካለ እንድትነግራት መጠየቅ ፈለገች። ይህን ሀሳብ ስታወጣና ስታወርድ ቆይታ ወደ ሳራ መለስ ስትል ሳራ በሀሳብ ተውጣለች። ሳሪ ሳሪ ብላ ደጋግማ ስትጠራት ሳራ ድንግጥ ብላ አለች። ምነው ጓደኛዬ ምን እያሰብሽ ነው ብላ ጠየቀቻት። ሳራም መሪ አንቺ ገና ልጅ ስለሆንሽ ስለ ልብ ስብራት አይገባሽም፣ ግን ከምንም በላይ ወደፊት ከማትወጂው ሰው ጋር መኖር ብትጀምሪ ዛሬ ባለማወቅና በቸልተኝነት የገፋሽ ሰው ይጸጽትሻል፣ እመኚኝ ውዴ አለቻት በስስት እየተመለከተቻት። መራዊት ስለማን እንደምታወራት ለማወቅ ብዙ ማሰብ አልተጠበቀባትም። ስለ ዳኒና ስለ እሷ ነው። ሳሪና እኔ እኮ ዳኒን በጣም አፈቅረዋለሁ፣ ግን ለዳኒ እንደኔ አይነት ርካሽ ሴት አትገባውም። እኔ ለገንዘብና ችግሮቼን ለመፍታት ስል ገላዬን ያረከስኩ ሴት ነኝ። እሱ ግን ተምሮ ተመርቆ ከኔ የተሻለ ማግባት ይችላል አለች ልትቆጣጠረው ያልቻለችውን እንባዋን እያዘነበች። አይኖቿ ውስጥ ያልተሟጠጠው ፍቅሯ ተስፋ ሲቆርጥ ይነበባል።
ትንሽ እንድትረጋጋ ዝም ካለቻት በኋላ መራዊት ተሳስተሻል፣ ፍቅር ምርጫ አይደለም፣ የተሻለ ያልተሻለ ተብሎ አይገባበትም። ዛሬም ያፈቅርሻል። በዛ ላይ ለአንቺ ሲል ትምህርቱን አቋርጧል። አንድ እውነት ልነገርሽ፣ አንቺን ለመርሳት ሲል በሊቢያ አቋርጦ ከሀገር ሊወጣ ነው። ይህን ስትላት መራዊት በድንጋጤ ከተቀመጠችበት ብድግ አለች። ተረጋጊና አስቢ፣ የልጁን ሕይወት ታደጊው፣ እሱ ከነሙሉ ማንነትሽ አብሮሽ ሊሆን ይፈልጋል አለቻት። መራዊትም እሺ ቤተሰቦቹ ስትል ንግግሯን አቋርጣት። የኔ ውድ ፍቅር እኮ የምርጫ ቦርድ አይደለም በእጅ ብልጫ የሚጸድቅና የሚከሽፈው። ፍቅር አንቺና እሱ ብቻ የምትወስኑት ነፃ መድረክ ነው። ይህን እንደተባባሉ ሳለ ሁለት ሴት ጓደኞቻቸው ገቡ። ልክ መራዊትን ሲያዩዋት ኡፍ ደግሞ መጣሽ፣ ቆይ አንቺ ወንዶችን ምን ብታቀምሻቸው ነው መራዊት መራዊት የሚሉት? በእናትሽ እስቲ ሆቴል ቀይሬ ወይ ሀብታም አፍቃሪዎች ጋር ጠቅልለሽ ግቢ አላት። መልስ አልሰጠቻቸውም። ሰዓታቸው ሲመሽ ሁሉም ለባብሰው ወጡ። መራዊት ግን የወር አበባዋ ስላልቆመላት እቤት ሆነች። ሌሊት ላይ ህሊና በመጠጥ ጥንብዝ ብላ መጣች። መራዊትም በር ከፍታላት ተኛች ጥላት። ህሊናም መቀባጠሯን ቀጠለች። ስሚ አባትሽን የሐሰት ፎቶ አሳይችሽ ከእናትሽ እንዳርቀው እንዲጠላት ባድርግ ኖሮ እኮ እናትሽ አትሞትም ነበር አይደል? አባትሽም ይሄን ያብራችሁ ይኖር ነበር አይደል? እያለች ከት ብላ ትስቃለች። ሆድ ያባውን ብቅል ያወጣዋል ይባል የለ? ህሊና የልቧን እያወራች ነው። መራዊት ከመቅጽበት ተነስታ ምንድን ነው የምትቀባጥሪው አለቻት። ነገርኩሽ እኮ
ሳሚ አባትሽ እናትሽን ጥሏት እንዲጠፋ ለማድረግ ያሴረውን ሴራ ያስፈጸምኩለት እኔ ነኝ። አባትሽ እናትሽን በጣም ያፈቅራት ስለነበር በቀላል ነገር ለያያቸው። ከዛ ግን ካካካ ረጅም ሳቅ። አባቴንም ታውቂዋለሽ? ንገሪኝ፣ አሁን የት እንዳለ ታውቂያለሽ? ብላ ካልጋ ወርዳ አጠገቧ ቆመች። አዎ፣ ግን በእርግጠኝነት ሊያይሽ አይፈልግም አለችና እንደገና ሳቋን ለቀቀችው። ይሄኔ መርሃዊት ንዴቷን መቆጣጠር አቃታት። እገልሻለሁ አንቺ የዛ ክፉ ጅራት ብላ ጉሮሯን አነቀቻት። ህሊናም ለማስለቀቅ መፈራገጥ ጀመረች። መራዊት ህሊናን አንቃ ይዛት ትንሽ ካሰቃየቻት በኋላ ህሊና እሺ እነግርሻለሁ የሚል መልእክት አሳየቻት። ይህኔ መራዊት ለቀቀቻት። ስካሩም የበረደላት ይመስላል። እሺ የመጨረሻ እድል ልስጥሽ፣ አባት ያለበትን ቦታ አሳይኝና ለአንዴና ለመጨረሻ ጊዜ ከህይወቴ ውልቅ ብለሽ ውጪ፣ ካለዛ እገልሻለሁ። እውነቴን ነው፣ እኔ ለመኖር የሚያጓጓ ምንም ነገር የለኝም ስትል አስጠነቀቀቻት። ህሊናም ጉሮሯ በመታነቁ እያሳለች እሺ እነግርሻለሁ፣ አባትሽ በአሁን ሰዓት እጅግ በጣም ሀብታምና የሁለት ወንድ ልጆች አባት ነው። ቤቱ ቦሌ አካባቢ ሲሆን በብዛት ዱባይና ቻይና እየተመላለሰ ዕቃ ያመጣል። ስለ አባትሽ የማውቀው ይህን ነው። አድራሻውን በወረቀት ጽፍልሻለሁ። ይኸው የምትፈልጊውን ነገርኩሽ። ስለዚህ ከዚህ በኋላ ዳግም እንዳትደርሽብኝ አልደርስብሽም ብላ ተነስታ ወጣች። መራዊት አሁን ላይ ነገሮች ሁሉ መስመራቸውን ሊይዙላት መሰላት። የደስታ እንባ አነባች። እስኪ ነጋም በጣም ቸኮለች። መንጋቱ አይቀርምና ነጋ። ይህኔ የሳራን መምጣት እንኳን መጠበቅ አላስችላላትና ወጥታ ሄደች። ቦሌ ደርሳ የአባቷን ቤት ስታየው አይኖቿ በእንባ ተሞሉ። እናቴና አክስቴ በሕይወት ኖረውልኝ ቢሆን አሁን አባቴ ሲጨመር ምን ያህል እድለኛ ሆን ነበር አለች በውስጧ። ወደ በሩ ተጠግታ አንኳኳች። አንድ የክፍለ ሀገር የሚመስል ሰው በሩን ከፈተላት። ጥበቃ መሆኑ ነው። አለች። ምን ብላ እንደምትጀምር ግራ ገብቷል። ምን ሆነሻል? ምን እህት ያለሽ አንቺው እንትን ማለቴ አባዬን ፈልጌ። ንግግሯን ሳትጨርስ እዚህ ከትዬ ውጪ ምንም እንግዳ የለም አለ። አይ እንግዳ አይደለም ባለቤቱ ነው አለች እየተርበተበተች። እረ በተሰቀለው ምን ትቀባጥራለች እቺ ሌባ ነሽ እንዴ አላት። መራዊትም ደንግጣ አይደለሁም እውነት እኔ የዚህን ቤት ባለቤት ፈልጌ ነው አለች። የአባቷን ስም እንደማታውቀው እንኳን ያስታወሰችው ዛሬ ነው። ጋሽ የለም ውጭ ሀገር ናቸው፣ በቅርብ ይገባሉ። ከፈለግሽ ግን እትዬን ልጥራልሽ አሉ። እንባዋን አይተው መራዊትም ምንም መልስ ሳትሰጣቸው መንገድ ለመንገድ እንደ ሕፃን እያለቀሰች ተመለሰች። ልክ ሆቴል ስትደርስ ሳራ ማደሪያቸውን ክፍል ጽድት አድርጋ ቡና ቀራርባ ጠበቀቻት። ልክ ስታያት አንቺ በጠዋት የት ሄደሽ ነው ብላ ጠየቀቻት። መራዊትም የሆነውን ሁሉ በእንባ እያዋሃደች ነገረቻት። ሳራም አባበለቻትና በቃ ዝም በይ፣ ዋናው ቤቱን ማግኘታችን ነው። አሁን ልብስሽን ቀይሪ፣ ዳኒ ሊመጣ ነው። ዛሬ ሁለታችሁ መሀል ያለው ያልተፈታ ህልም ዛሬ ይፈታል አለቻትና በራሷ ምርጫ ልብስ አስቀየረቻት። ከሰዓታት በኋላም ዳንኤል መጣ። ተቃቅፎ በውስጣቸው የታፈነውን ፍቅር አፈነዱት። ያን ቀን ሁሉም መጠጣትና መዝናናት ጀመሩ። ያለፈውን ሁሉ ረስተው በደስታ ተጥለቀለቁ። ሲመሽም ክለብ ወጥተው መዝናናት ቀጠሉ። ዳንኤልና መራዊት ግን ቀን ጠጥተው ስለነበር ፍቅራቸው ገፋፍቷቸው አደሩ። ሲነጋ ዳንኤል ለብዙ ጊዜ ያፈቀራትን ሴት ከጎኑ ሲያያት በደስታ ቃል አጠረው። በስስት እያያት ደጋግሞ ሳማት። እሷም ብትሆን ከምትወደው ወንድ ጋር ለመጀመሪያ ጊዜ ነበር ያደረችው። በዚህም ደስተኛ ነች። 2 ቀን አሳልፈው ዳንኤል ወደ ቤቱ ሄደ። መራዊትም አባቷን ለማግኘት ከሳራ ጋር ነገ ሊሄዱ ቀጠሮ ያዙ። መራዊት አባቷን ለማግኘት ከሳራ ጋር ሄዱ። ልክ ሲደርሱም በሩ ተከፍቶላቸው ሰውየው ከሄደበት በመመለሱ ወደ ውስጥ እንዲገቡ ፈቀዱላቸው። መራዊት የልብ ምቷ ጨመረ።
ገብታ ምን እንደምትል ጨነቃት። በዚህ መሃል ወደ ሳሎን የሚያስገባው በር ላይ ደርሰው ገርበብ ያለውን በር ሳራ ገፋ አረገችው። ወደ የሚጠጋት ቤት ገቡና እናንተ ናችሁ ቢኒን ፈልጋችሁ የመጣችሁት አለችና ወደ ሶፋው መራቻቸው። ተቀምጠው ሳለ ሻይ ቡና ምን ይምጣ አለች። ምንም አሉ እኩል። ይሄኔ ማሚ ክፍል አንድ ጎረምሳ ልጅ ወጣ። ይህ ልጃችን ነው አለች ወደ እነ መራዊት እያየች። ልጁ የመራዊት ፍቅረኛ ዳንኤል ነበር። ሳራና መራዊት ደንግጠው የማ የቢንያም ልጅ ብለው እኩል ቆሙ። ዳንኤልም ግራ ገብቶት እንዴ እናቱን አንዴ እነሱን እያየ አባትየው መጣ። ይህኔ መራዊት ፍቅረኛዋ የአባቷ ልጅ መሆኑን ማሰብ ከበዳትና በድንጋጤ ራሷን ስታ ወደቀች። መራዊት ራሷን ስታ ስትወድቅ ሁሉም በጣም ደነገጡ። አንስተዋትም ሶፋ ላይ አስተኟትና ውሃ ያደርጉላት ጀመር። እሷ እስክትነቃ ቤት ውስጥ ጸጥታ ሰፈነ። ሁሉም በየራሱ ዓለም በሀሳብ ተዋጠ። ዳንኤል ደግሞ ይቁነጠነጣል። ምን እንደሚያደርግ ግራ ገባው። ይህኔ አባቱ ዳን የምታውቀው ነገር አለ? ምንድን ነው የተፈጠረው? ሲል ጠየቀው። ዳንኤልም ለምን ሐኪም ቤት አንወስዳትም? ቆየች እኮ አለ። ጥያቄውን የሰማውም አይመስልም። ይህኔ ወደ ሳራ ዞር ብሎ የኔ እህት ምንድነው ነገሩ? ቆይ ግራ አጋባችሁን እኮ። ቆይ እሷ ማናት? ምንድን ናችሁ? ሲል በድጋሚ ጠየቀ። እኔ ማለቴ እኛ ሳራ ተንተባተበች። ዳኒም ጣልቃ ገብቶ አባቢ መሪ ፍቅረኜ ናት፣ እሷ ደግሞ ጓደኛዋ። እኔ መራዊትን ካጣሁ አልኖርም፣ እውነቴን ነው። ይህን እያለ መራዊት አይኖቿን በስሱ ገለጥ አረገች። ሁሉም ሰፍ ብለው አይተዋት ለትንሽ ደቂቃ በድጋሚ ዝምታ ሰፈነ። መራዊትም ዞር ዞር ብላ ክፍሉን ቃኘችው። የማታውቀው ቤት ነው። ረስታው ስለነበር ደንግጣ ቀና አለች። ልብሷ በውሃ አርሷል። ይሄኔ ሳራ ሳርዬ ተረጋጊ አለችና ዳንኤልም የኔ ፍቅር ብሎ እቅፍ አረጋት። መራዊትም ዳንኤልን አጥብቃ አቀፈችው። ተቃቅፎ ጥቂት ከቆዩ በኋላ መራዊት የሆነውን ሁሉ አንድ በአንድ ትዝ ይላት ጀመር። ከመቀመጫዋ ድንገት ብድግ ብላ ተነስታ ወደ በሩ አመራች። ዳንኤልም ውዴ አትሂጂ፣ ከቤተሰቦች ተዋውቂ እንጂ እንዴ ለምን እንደመጣችሁም አልነገራችሁንም አለ። ግን ለሰከንድ እንኳን ፊቱን ሳታዞር ወጥታ ሄደች። ሳራም ተከተለቻት። ልክ ሆቴል እንደደረሱ መራዊት ልብሶቿን መሰብሰብ ጀመረች። ሳራ ምን ሆነሻል? ተረጋጊና አስብ አለቻት። መራዊት ግን ምንም ማሰብ እንደማትፈልግ በሁኔታዋ ብቻ አሳይታት የበሰበሰውን ልብሷን አውልቃ ንጹሕ ለበሰች። ከዛም ወረቀትና እስክሪብቶ አዘጋጅታ መጻፍ ጀመረች። እንባዋ እየወረደ ወረቀቱን ራሰው። ሳራም ምንም የማድረግ ስልጣን ስላጣች አብራት እያለቀሰች ብቻ ስታያት ነበር። ጽፋ ስትጨርስ ለሳራ በእጇ እየሰጠቻት ዳኒኔም ብሎ ሲመጣ ስጭልኝ ሳሪ በቃሽ፣ አሁን ለራስሽ መኖር ጀምሪ ብላ ልብሷን ይዛ ትታት ወጣች። ዳንኤል መራዊት ገና ከመውጣቷ ሆቴል ደረሰ። ግን መራዊት የለችም። ልክ ሲገባ ሳራ ብቻዋን ታነባለች። መራዊት ይሳል። ሳራ መልስ ሳትሰጠው ወረቀቱን ሰጠችው። ማንበብ ጀመረ። ዳን ከምን ጀምሬ ምን እንደምነግርህ አላውቅም። በቃ ህይወት ለእኔ ስቃይና ፈተና ነው እንድኖርባት የተፈቀደልኝ ውዴ። እናንተ ቤት የመጣሁት አባቴን ፍለጋ ነበር። ግን አባቴን በቅጡ እንኳን ሳላየው መርዶ ሰማው። የማፈቅረውና የሚያፈቅረኝ ሰው ወንድሜ ነው። ይህን አምኖ መቀበል ከባድ ነው። ፍቅረኛዬን ወንድሜ እንደማለት ምን የሚከብድ ነገር አለ? ላንተስ እንዴት ይቻልሃል? ከዚህ ሁሉ እኔ ከዚህ ብጠፋ መልካም ነውና እንደ እናቴ ራሴን አጥፍቼ የሰማይ በሬንም ከምዘጋ የኔ ፍቅር፣ እኔ እኮ የሚያበሳጨኝ ወንድሜ እንደሆንኩ አውቄ እንኳን ማፍቀሬን አለመተዌ ነው። ራስህን ጠብቅልኝ አደራ። ታዲያ ፍጹም እንዳትፈልገኝ። ተፈጥሮን አምኖ መቀበል ግድ ይለናል። ያንተው መራዊት። ዳንኤል እንባው እየወረደ መሆኑን እንኳን ያወቀው አንብቦ ሲጨርስ ነበር። ወረቀቷን እንደያዘ ቤቱ ሄዶ ልክ ሲገባም እናትና አባቱ ተቀምጠው አያቸው።
አሁን በቃቸው አባዬ፣ እንዴት ይህን ያህል ዘመን ስኖር እህት እንዳለኝ አልነገርከኝም? እንዴት ከሌላ መውለድህን አትናገርም? ደስ ይበለ። አሁን ልጆችህን የልጅ ልጅ ልናሳይህ ነው። በአንተ ኃጢአት እኛ ተቀጣን። እልህ ተጨምሮበት ንግግሩን መቋጨት አቃተው። የእናቱን በድንጋጤ መውደቅ ከመጤፍ ሳይቆጥረው ብቻውን እያወራ ወጥቶ ሄደ። ሳሙኤል ግራ ገባው። ሚስት ራሷን ስታ ስትወድቅ እሱም ልብ አላላትም ነበርና ዳንኤልን ተከትሎ ወጣ።
ዳንኤል ወጥቶ ሲሄድ አባቱ ሲከተለው አጋጣሚ አስፋልት ሲያቋርጥ ከየት እንደመጣ ያልታወቀ መኪና ዳንኤል ላይ ወጣበት። ዳንኤል መኪና ገጭቶ ሲወድቅ ሰው ተሰበሰበና የገጨውን አስቆሙት። ሳሚ በድንጋጤ ፈዞ ቆሞ መመልከት ጀመረ። ዘመድ ጋር ይደወል፣ እስቲ ስልኩን አውጡ፣ አይ ዝም ብለን ሐኪም ቤት እንውሰደው። ሁሉም የየራሱን ሀሳብ ሲያነሳ ድንገት የባነነ በሚመስል ሁኔታ ልጄ ነው እባካችሁ እርዱኝ፣ ሐኪም ቤት ልውሰደው ሲል ሳሙኤል እንባውን እያዘራ ዳንኤልን ከወደቀበት አነሳው። የገጨው ሰውዬ መኪና ውስጥ ገብተው ወደ ሐኪም ቤት ሄዱ። ዳንኤል ጭንቅላት ውስጥ ደም በመፍሰሱ ቢድን እንኳን ወይ አካል ጉዳተኛ ይሆናል አሊያም ያለፈውን ሁሉ ይረሳል ሲሉ ሐኪሞቹ ለሳሚ አረዱት። ይህን የቤት መደወልና ለሚስቱ መናገር እንዳለበት አስታውሶ ቤት ሲደውል ስልኩ አይነሳም። በራሷ ስልክ ሲደውልም ስልኩ ከመጮህ ባለፈ አንስቶ ድምፅ የሚያጸፋት ጠፋ። ሳሚ ምን ሆና ነው ሲል ስለ ሚስቱ ተጨነቀ። ጭራሽ የልጇን አደጋ ስትሰማ ደግሞ ምን ልትሆን እንደምትችል እያሰበ ተጨነቀ። በዚህም ቅጽበት ስለ መራዊት አሰበ። መራዊት ማናት? ራሱን ጠየቀ። ግን ከራሱ ምንም መልስ አላገኘም። ከቆይታ በኋላም ስልኩ ጠራ። ሁለተኛ ልጁ ሮቤል ነው።
ሮቤል የዳንኤል ታናሽ ወንድም ነው። ከሰሞኑ ቤት አልነበረም። ትምህርት ስላልነበር የእናቱን ቤተሰቦች ቤት ነበር የቆየው እና ሳሚ ስልኩን አንስቶ እቤት ልጄ ደህና ነህ አለው። ሮቤልም አባዬ ስትመጣ ለምን አልደወልክልኝም? ዛሬ አጎቴ ቤት ድረስ ስለሚሸኘኝ እመጣለሁ፣ የትም እንዳትሄድ አለ። ሳሚም እሺ ልጄ እቤት ሂድ፣ እኔ አንድ ጉዳይ አጋጥሞኝ እዛ ነኝ፣ ስትደርስ እቤት እናትህን አገናኝ አለውና ስልኩ ተዘጋ። ሮቤል የውጩን በር ጥበቃው ከፍቶለት ማሚ እያለ ወደ ቤት ሲገባ እናቱ ተዘራለች። ሮጦ በመሄድ ቢያገላብጣትም እሷ ግን ላትመለስ እስከ ወዲያኛው አሸልባለች። አጎቱ ሰፈር አድርሶ ስለሄደ አጠገቡ ማንም አልነበረም። ሮቤል የእናቱን እሪታ እያገላበጠ እሪታውን አቀለጠው። ይህኔ ጥበቃው ሰምቶ ወደ ውስጥ ሲገባ ያየውን ማመን ከበደው። ወዲያውም ለሳሚ ደወለለት። እትዬ ተዘርረዋል ጋሼ፣ በፍጥነት ቤት ድረሱ ሲል ጥበቃው የሐዘን ሲቃ እየተናነቀው ተናገረ። ይህኔ ሳሚ ልቡ ስንጥቅ አለ። በኮንትራት ታክሲ በፍጥነት ቤት ሲደርስ ሚስቱ ሞታለች። ሐዘኑን መቋቋም ተሳነው። ምድር ተከፍታ ብትውጠው ተመኘ። እናትና ልጅ በአንድ ቀን የልጇን መገጨት ሳታይና አይዞክ ልጄ ብላ እጁን ሳታሸው መሞቷ ይበልጥ አሳመመው። በሁለተኛውም ቀን ተቀበረች። ቤተሰቦቿም እርማቸውን አወጡ። ዳንኤል ግን ሳይነቃ ቀናት አለፉ። ቀናቶች በሳምንታት ተቀየሩ። ታዲያ አንድ ቀን ሳራ ዳንኤልን ሰላም ለማለት እቤቱ ሄደች። ስትደርስ ግን የሰማችው ሁሉ ለጆሮዋ ከበዳት። አልቅሳም አልወጣላት። ቤተኛም ሆና ዳንኤልን በማስታመምና ሳሚ ከሀዘን እንዲወጣ ማገዝና መራዊትን ማፈላለግ ጀመረች። ይህ በእንዲህ እንዳለ 2 ወር ሞላ። የመራዊት ድምፅ ግን ጠፋ። አየዋት የሚልም የለም። ይህ በእንዲህ እንዳለ አንድ ቀን ዳንኤል እጆቹ ተንቀሳቀሱ። ሳሚ አጋጣሚ አይን አይኑን እያየው ስለነበር ማመን አቃተው። ነርስ፣ ዶክተር እያለ መጮህ ጀመረ። ዶክተሮችም ሳሚን አስወጥተው ስራቸውን ቀጠሉ። እየቆየም ከንፈሮቹ ተንቀሳቀሱ። መጀመሪያ የጠራው የመራዊትን ስም ነበር። መራዊት ሲል እንባው ይወረድ ነበር። ሳራና ሳሚ ሁኔታውን አይተው አለማልቀስ አልቻሉም። እውነትም ዳኒ ነቅቷል። አሁን ይተርፋል የሚባለው ተስፋ ለመለመ። ግን እንዴት የእናቱን መርዶ የመስማት አቅም ይኖረዋል? ሳሚ ተጨነቀ።
ሳራም ልታጽናናው ቃል ስትመርጥ ዳንኤልን እንደ ልጄ ነበር ያሳደግኩት አለ። ሳራም ደንግጣ እ አለች። አው ሳሚ ልጅ አልነበረም። በመራዊት እናት ፍቅር ተጎድቼ ሳለና ነገሮች ሁሉ በተዘበራረቁብኝ ሰዓት ሟች ሚስቴን አገኘኋት። ያኔ ዳንኤል የ4 ዓመት ልጅ ነበር። ሳራ እየሰማቸው መራዊትን አሰበች። ይህን ብታውቅ ምን አለ ብላ ተመኘች። ከ2 ወር በኋላ ዳንኤል ተሽሎት ከሐኪም ቤት ወጣ። እግሮቹ ግን መራመድ አይችሉም። የእናቱን መሞት ሳይነግሩት ውጪ ዕቃ ልታመጣ እንደሄደች ነገሩ። አባቱን ተክታ የሄደች መስሎትም አመናቸው። ይህ በእንዲህ እንዳለ አንድ ቀን ጠዋት ቀን 16 ኪዳነ ምሕረት የዓመቷ ነበረች። እቤት ውስጥ ቡና አፍልተው አንድ ላይ ተቀምጠዋል። ሳራ ስልኳ ጠራ። አንስታ ሄሎ አለች። መራዊት ነኝ አለች። እንባ ባነቀው ድምፅ ምን እ እያለች ወጣች። በዛው ስልኩን እያዋራች ወጥታ ስትቀር ዳኒና ሳሚ በጣም ተጨነቁ። ቀኑ መሸ፣ አመሻሽ ተቀየረ። ይህኔ በሩ በኃይል ተንኳኳ። ጥበቃው ገና ከመክፈቱ ሮጣ ስትገባ ዳንኤል ዊልቸር ላይ ተቀምጦ ሮጣ እግሩ ስር ወደቀች። እኔ ነኝ ገዳይህ ስትል ተንሰቅስቃ ለቀሰች። ሳራም አንስታ የእሷንም የመራዊትንም እንባ በልብሷ ጫፍ እየጠረገች የኔ ውድ ነፍሰ ጡር እኮ ነሽ፣ ጥንቃቄ አድርጊ አለቻት። ቤቱ በለቅሶ ተሞላ። አባትና ልጅ ተቃቅፈው ተላቀሱ። መጨረሻ ላይ ዳንኤል ግን እንዴት መጣሽ? ጥለሽኝ ሄደሽ አልነበር አላት። እሷም ገዳም እንደነበረችና ሳራን ሰላም ልትላት ስትደውል ሁሉንም ነገር እንደሰማች ነገረችው። ሁሉም በዚህ ተጠናቀቀ። መራዊትና ዳንኤል ተጋቡ። ልጃቸውም ሊወለድ ጥቂት ቀናት ቀርቶታል። ለዳንኤልም የእናቱን ማረፍ አርድተውታል። አንድ ቀን ቆሞ እንደሚሄድም ተስፋ አድርገዋል። ሳራ የመራዊትን አባት በከፈተው ሆቴል ውስጥ በሼፍነት እየሰራች ነው። የእነ መራዊት የድሮ አከራይ በአሁን ሰዓት ህሊናን አግብቶ እየኖሩ ነው። ተፈጸመ። ቻናላችንን like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ ያጋሩ።